ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። አይኤምኤፍ ለኢትዮጵያ ተጨማሪ 262 ሚሊዮን ዶላር ለመስጠት ውሳኔ ላይ ደረሰ። የአይኤምኤፍ ቦርድ በትናንትናው ዕለት ባደረገው ስብሰባ በኢትዮጵያ ብድር ስምምነት ላይ ሶስተኛውን ዙር ግምገማ ካከናወነ በኋላ ተጨማሪ ገንዘብ ለመልቀቅ ስምምነት ላይ መድረሱ አስታውቋል። ድርጅቱ በድረገጹ ላይ ባሰፈረው መረጃ ኢትዮጵያ በቅርቡ 262 ሚሊዮን ዶላር የሚሰጣት መሆኑን አስረድቷል። አይኤምኤፍ ከአንድ ዓመት በፊት ለኢትዮጵያ ለመስጠት የወሰነው 3.4 ቢሊዮን ዶላር ብድር መሆኑ ይታወሳል። ይህ ገንዘብን በተለያየ ጊዜ እየተከፋፈለ እንደሚሰጥ የተገለጸ ሲሆን አሁን አብዛኛውን ኢትዮጵያ ወስዳለች። አሁን የተፈቀደው 262 ሚሊዮን ዶላር ከወሰደች የሚቀረው ጥቂት ገንዘብ መሆኑን መረጃው ጠቁሟል። በትግራይ ክልል ወጀራት በተባለው ወረዳ በትግራይ ኃይልና በሌሎች ታጣቂዎች መካከል ግጭት መፈጠሩን ቢቢሲ አረጋገጠ። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰንዓ ላይ የዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል ማክሰኞ ሰኔ 24 ቀን 2017 ዓ.ም አመሻሽ ከ10 እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎች ተናግረዋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው የአገር ሽማግሌዎች በሁለቱም ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን የቢቢሲ ምንጮች ገልጸዋል። ከጅቡቲ ጀምሮ ያለውን እያንዳንዷ የነዳጅ ጠብታ መቆጣጠር የሚያስችል የቴክኖሎጂ ስርዓት እንደሚዘረጋ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ኑሩ ገለጹ። ሚኒስትር ዴኤታው ከነዳጅ አቅራቢ ኩባንያ ማደያ ባለቤቶች ጋር በተደረገው ውይይት ላይ እንደገለጹት ቴክኖሎጂው ለአንድ ዓመት ሙከራ ሲደረግበት ቆይቷል። በቀጣይ ዓመት ወደ ስራ ሊገባ እንደሚችል ጠቁሞ ነዳጅ አቅራቢ መኪኖች ላይ በሚገጠሙ መሳሪያዎች አማካኝነት ከመጀመሪያ እስከ መጨረሻ ያለውን የግብይት ሰንሰለት መከታተል እንደሚያስችል ገልጸዋል። ሁሉም የነዳጅ ኩባንያና ማደያ ችግር አለበት እያልን አይደለም ያሉት ሚኒስትር ዴኤታው መንግስት ባወጣው አሰራር መሰረት እንደሚሰሩ የሚመሰክርላቸው እንዳሉም ጠቁመዋል። ምርጫችን መነጋገር፣ መወያየት፣ መማማርና አቅምን ማሳደግ ነው ያሉት ሚኒስትር ዴኤታው በትክክለኛው አካሄድ በማይሰሩ አካላት ላይ ግን ቁጥጥርና እርምጃው ተጠናክሮ የሚቀጥል መሆኑን አጽንኦት ሰጥተዋል። ኢትዮጵያ የጋዝ ምርት የፊታችን መስከረም ወር ላይ ለመጀመሪያ ጊዜ ለገበያ ታቀርባለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በምክር ቤቱ 42ኛ መደበኛ ስብሰባ ላይ ተገኝተው የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከምክር ቤቱ አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ እየሰጡ ነው። በማብራሪያቸውም በለውጡ መንግስት ጋዝ ለማምረት ፋብሪካዎችን ለመትከል ስምምነት ተደርጎ እንደነበር አስታውቀዋል። ጋዝና አካባቢ የሚመጡ የግል ድርጅቶች እስከ ቅርብ ጊዜ ድረስ የነበራቸውን ፍላጎት ፈቃድ መውሰድና በዛ ፈቃድ ብር መፈለግ ነበር ሲሉም ተናግረዋል። ይሁን እንጂ ይህ አካሄድና መንገድ አያዋጣንም ብለን የነበሩትን በመሰረዝ አዳዲስ ኩባንያዎች ወደ ዘርፉ እንዲገቡ አድርገናል ነው ያሉት። ይህንን ተከትሎ ምናልባትም የምክር ቤት አባላት ከእረፍት ሲመለሱ የፊታችን መስከረም ወር ላይ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታቀርባለች ብለዋል። የህዳሴ ግድብን መስከረም ስናስመርቅ የግብፅም የሱዳን መንግስትም የደስታችን ተካፋይ እንደሚሆኑም እጋብዛለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከምክር ቤት አባላት ለተነሱት ጥያቄዎች በሰጡት ምላሽ የህዳሴ ግድብ የሚመረቀው አሁን ክረምት ሲያልቅ ነው ብለዋል። የህዳሴ ግድብ እንዳይመረቅ ለመረበሽ የሚፈልጉ አሉ፣ ግን አይችሉም ሲሉ ጠቅላይ ሚኒስትሩ ተናግረዋል። የእኛ ግድብ የታችኛው ተፋሰስ ሀገራትን የሚጎዳ አይደለም ያሉት ጠቅላይ ሚኒስትሩ የአስዋን ግድብ 1 ሊትር ውሃ የቀነሰ የለም፣ አሁንም ግብፅም ሱዳንም እንዲጎዱ ፍላጎት የለንም ሲሉ ገልጸዋል። ኢትዮጵያ አሁንም ከግብጾች ጋር ለመስራትና ለመነጋገር ዝግጁ ናት ያሉት ጠቅላይ ሚኒስትሩ መስከረም ሲደርስ ዝናቡ ጋብ ሲል ለግብጽ ወዳጆች አብረው እንዲያስመርቁ በምክር ቤቱ ፊት ግብዣ አቀርባለሁ ብለዋል። የቻይና የመጀመሪያውን ባህር ላይ ተንሳፋፊ ፎቶቮልታይክ የታዳሽ ኃይል ማመንጫ ፕሮጀክት እውን አደረገች። በምስራቅ ቻይና ሻንዶንግ ግዛት ኪንዳኦ የተሰራው ይህ ኃይል ማመንጫ 16.7 ሚሊዮን ኪሎዋት የኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። 60 ሺህ ሜትር በስፋት ያለው ፕሮጀክቱ 7.5 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን በጨው መበላትና መበስበስን መቋቋም የሚችሉ ልዩ ንድፍ ያላቸው ተንሳፋፊ የፀሐይ ኃይል መሰብሰቢያ ፓኔሎች ናቸው። በተጨማሪም ከባህር ሞገድ ጋር ከፍና ዝቅ የሚሉ ተንሳፋፊ የፀሐይ ፓኔሎች ከተንሳፋፊው የኃይል ማመንጫ መዋቅር ጋር የተገጠመለት ሲሆን ይህም የባህር ሞገድ በሚኖርበት ወቅት የፀሐይን ብርሃንን ተቀብሎ የኃይል ማመንጨት አቅሙ ከ5 ወደ 8% እንደሚያሻሽል የፒፕልስ ቻይና ዴይሊ ዘገባ ያመላክታል።
የአፍሪካ ግዙፉ አየር መንገድ የሆነው የኢትዮጵያ አየር መንገድ በዚህ ዓመት ተጨማሪ 13 አውሮፕላኖችን መግዛቱን ጠቅላይ ሚኒስትሩ ዶክተር አብይ አህመድ ተናገሩ። አሁን ላይ የአየር መንገዱ ያሉት አውሮፕላኖች ብዛት 180 መድረሱን ጠቁመዋል። በተመሳሳይ በዚህ ዓመት ብቻ ስድስት አዳዲስ መዳረሻዎችን በመጨመር አጠቃላይ መዳረሻዎች ወደ 136 ከፍ ማድረጉን ገልጸዋል። አየር መንገዱ በዚህ ዓመት በሀገር ውስጥና በውጭ ከ19 ሚሊዮን ሰው በላይ መጓጓዙን አመላክተዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሐሙስ ዕለት ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በዲሲ ሰዓት አቆጣጠር ከጠዋቱ 10 ሰዓት ላይ መነጋገራቸውን በማህበራዊ ሚዲያ ገጽ አስታውቀዋል። ይህን ውይይት ከመደረጉ ቀደም ብሎ ዋይት ሀውስ በዚህ ሳምንት መጀመሪያ ላይ አሜሪካ ለዩክሬን የምትሰጠውን አንዳንድ የጦር መሳሪያዎች ጭነት ማገዷን አረጋግጦ ነው። ዋይት ሀውስ እንደገለጸው ይህን ውሳኔ የተወሰደው ፔንታጎን ለአሜሪካ ወታደራዊ ድጋፍና ለሌሎች ሀገራት የሚሰጠውን እርዳታ ከገመገመ በኋላ ነው። አንድ የአሜሪካ ባለስልጣናት እንደተናገሩት ይህ ማቆም የተደረገው የአሜሪካ ወታደራዊ ክምችቶች በጣም እየቀነሱ በመምጣታቸው በተፈጠረው ስጋት ምክንያት ነው። ፕሬዚዳንት ትራምፕ እና ፑቲን በሰኔ ወር አጋማሽ ላይ ተነጋግረው ነበር። ትራምፕ የሩሲያና የዩክሬን ጦርነት መጨረሻ ሳይታይ እየቀጠለ በመሆኑ በሁለቱም በፑቲን እና በዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ላይ ቅር እንዳላቸው ገልጸዋል። ትራምፕ አርብ ዕለት ከዜሌንስኪ ጋር ለመነጋገር አቅደዋል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 24ኛው መደበኛ ጉባኤ አካሂዷል። ምክር ቤቱ በስብሰባው የ2018 በጀት ዓመት ረቂቅ በጀትን ተወያይቶ በሙሉ ድምፅ አጽድቋል። በዚህ የፌዴራል መንግስት የ2018 በጀት ዓመት አጠቃላይ በጀት 1.93 ትሪሊየን ብር ሆኖ ጸድቋል። የ2018 በጀት ዓመት የፌዴራል መንግስት ረቂቅ በጀት ተግባራዊ እየተደረገ ያለውን የማክሮ ኢኮኖሚ ማሻሻያ እና የፊስካል ፖሊሲን ታሳቢ በማድረግ መዘጋጀቱ ተገልጿል። የተጀመሩት የልማት ስራዎችን ማስቀጠል፣ የመንግስት ብድር ጤናማ እንዲሆን ከአበዳሪዎች ጋር የዕዳ ሽግግር ድርድር ማድረግ፣ የማክሮ ኢኮኖሚ ማሻሻያ የሚያስከትለውን ጫና ለመቀነስ የማህበራዊ ወጪ ድጎማን ማስቀጠል በትኩረት እንደሚሰሩ ተጠቁሟል። በጀቱ ከ2017 በጀት አንጻር የ34.4% እድገት ያለው ሲሆን ወጪው የሚሸፈነው ከ80% በላይ ከሀገር ውስጥ ገቢ ሲሆን አዳዲስ የታክስ ምንጮችን ወደ ገቢ ስርዓቱ በማስገባትና የነበሩትን በማጠናከር ገቢን ለመጨመር እንደሚሰራ ተመላክቷል።